ያለችበት ነገር ሳስብ በጣም በቃ ያናደኛል። ታውቃላችሁ፣ እናቴ እኔ ምግብ ሳልበላ፣ እሷ ምግብ ሳትበላ ለእኔ ነበር እንድበላ የምትገፋፋኝ። ብላ ብላ አብዬ፣ አንቺ ለምን አበይም? አንቺ እኮ ይርብሻል ቢስ ስላት፣ ብላ አንተ የበላው ለእኔ ይበቃኛል፣ አንተ ብላልኝ ትለኛለች። ያሳደገች፣ ስንት ነገር አይታ፣ ስንት ስቃይ አይታ፣ ግን ዛሬ ላይ ደግሞ እኔ እንዲሆን አያየኋት፣ እንዲሆን አያየኋት። ይህ በቃ ታውቃላችሁ።
የሰው ልጅ ትዕግስት ካለው ወላሂ ትዕግስት ያለው ወንድ ልጅ በተለይ ማለት ነው። ወንድ ልጅ ሲቸግረው በጣም በጣም እንጃ ልቡ የማይነካውና ልቡ የማይሰማው ሰው አለ ብዬ አላስብም እላችኋለሁ። የዚህ ልጅ ህይወቱ ተቀይሮ እንዲህ ማውራቱ በጣም ነው ግርም ያለኝ እላችኋለሁ። አሰላሙ አሌይኩም ረህመቱላሂ ወበረካቱ የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ለቤቴ አዲስ የሆናችሁ subscribe፣ like፣ comment እንዲሁ ሀሳብ አስተያየታችሁ በማስቀመጥ ቤተሰብ ሁኑ። ቤተሰብ የሆናችሁ ቤቱን ምን አይነት ቤት ነበረ የነበረው ቤት አይታችሁት ይሆናል። ሳታዩት አይቀርም። ብዙ ሰው እንትን ብሎት ነው ለቆት ነበረ። ብዙዎቹ share ስላሉኝ ብዙ ጊዜ share አድርጌለታለሁ እና ሄዳችሁ አላያችሁትም ይሆናል ያለበት ቤት ማለት ነው። ወላሂ ማንም የማይቀመጥበት፣ በቃ ማንም የማይቀመጥበት ቤት ውስጥ የራሱ ቤቱ በቃ የሰው ታውቃላችሁ፣ ሽታውን ምናምኑ በቃ ቤቱ ሁሉ ነገሩ በአንድ እንኳን ቡና የሚያፈሉበትም እንኳን መቆርቆሪያቸው ራሱ አይታችሁታል ማለት ነው። ምንም ነገር የላቸውም ነበር። አሁን በሱ ቤቱንም እንግዲህ ቤቱንም ተሰርቶ ቤቱን ሰርቶ በዚህ በወር ውስጥ ማለት ነው። ምን ወርም አልሞላውም ወላሂ ቤቱን ሰርቶ ራስ በራሱ ማለት ነው። ቤታቸውን ሰርተው እናትየው ራሱ ቀለም የቀቡ ማለት ነው። ቤቱን ሰሩ። ከዛ በኋላ ደግሞ የቤቱ ምንጣፍ ደግሞ እንደዚሁ አንድ እህት አላህ ይስጣት ማለት ነው። የአልሚ እህት ማለት ነው። የአልሚ እህት ምንጣፉንም ወለሉንም የቤቱ ቻለች ማለት ነው። ገዛችላቸው ማለት ነው። ቤቱንም ሰው አስመሰለች። ወላሂ ቤቱን ሰው አስመሰለች። ሄዳችሁ ብታዩት ታሪክ ነው የምትሉ። የዚህ ልጅ ታሪክ ተወርቶ አያልቅም ማለት ነው። እውነት በፊት የነበረበትና አሁን የነበረበት ሲናገር በጣም አንጀታችሁ ነው የሚበላችሁ። ወላሂ እንኳንም ግን ይህንን ነገር ለማየትም እንኳን ማስቀመጠ የብዙ ወንዶች ትምህርት ይሆናል። የብዙ እናቶችም በቃ ተስፋ ይሆናል ማለት ነው ይህ ነገር ማለት ነው። እና በአንድ በስንተኛው ቀን ደግሞ የተንሚ ልጇ መጣች። እሷ ስትመጣ ደግሞ ያው ባለውለታው ነው ማለት ነው። ዳቦአቸው ደፍቶ ፋንዲሻቸውን እንደው ሲያፈነዱ እናትየው በሳቅ ነው የገደሉት። እናትየው ከፍቶት እንዲቀላቅለዋለሁ ሲሉ ፋንዲሻው እንዳለ ውጭ ወጥቶ ሲበተን ሁላቸው በሳቅ ነው የሞቱ። እኔ የምለው እከታተላለሁ፣ ያው ብዙም እንትን አልለውም እንጂ እከታተለዋለሁ። ገብቼ በርታ አይዞህ ምናምን ብዬ አልወጣም ማለት ነው። ምክንያቱም ይሄ ልጅ ድጋፍ ያስፈልገዋል ማለት ነው። ድጋፍ ከተደገፈ የሚሰራ ልጅ ነው፣ ያስታውቃል ማለት ነው። አንዳንድ ልጅ ሰጥታችሁት የማይሰራ ሰው አለ። የያዘውንም ብር የሚያባክን አለ። በመጠጥ፣ በማጨስ፣ በሴት፣ በጭፈራ ቤት እንደዚህ ሌባዎች ብዙ አሉ ማለት ነው። ግን ይሄ ልጅ በጣም የስራ ሰው ነው፣ የሚሰራ ሰው ነው ስታዩት ማለት ነው። የእናቱ ፍቅር ያለው ልጅ ነው ማለት ነው። የሚሳሳላት ማለት ነው። እና ይሄ ልጅ ዛሬ እንግዲህ ትናንትና ታሪኩን ስለ ታሪኩ ሲናገር ማለት ነው ልቡ እያነካው ሰው የለም። እንግዲህ እተንሚ አይኗን ጨፍኖ አምጥቶ surprise አረጓት እና አይኗን ስትገልጽ ይሄ ቤት ስታየው ታሪክ ሆነባት። ጀሞ ይሄ የዛ ቀን ቤት ነው፣ ይሄ ያንተ ቤት ነው ብላ በጣም በቃ እናትየው ራሱ ትንሽ ለውጥ አላቸው አለች። እናትህም እኮ ጀሞ ለውጥ አላቸው አለች። እና ዳቦ ምናምን ደፋፍተው ምን ብሎ ቡና አፍልቶ ነው የጠሯት ማለት ነው። እሷም በጣም ደስ ብሏት፣ እሷም ደግሞ ስትመጣ የእናትየው ሌላ የበፊት ልብስ ሰጥታት ነበር። አሁን ደግሞ ቅያሬ ይዛ መጣች። ቅያሬ ይዛቸውላቸው መጣች። እሱንም ለበሱት።
እናት ያው ደስተኛ ሆኑ። ያላያችሁት ብታዩ በሳቅ ነው እውነት። እኔ እንጃ እንደዚህ አይነት እንደ ኢትዮጵያዎች እንደዚህ አይነት አለ ትላላችሁ። እውነት ሰው የሰው መድኃኒት ነው ማለት ነው። ሰው ምንም ቢሆን ሰው የሰው መድኃኒት ነው። ሰው የሌለበት ቤት የሰው ፍቅር ይስጠን። ዋናው የሰው ፍቅር የሰው መውደድ ይስጠን። እኛ ታማኝ ከሆነ፣ ጎበዝ ከሆነ፣ ያለን አመለካከት ያለን የሰው ፍቅር ካለን ከማንም ጅብ እንኖራለን ማለት ነው። እና ይሄ ልጅ ያለበት በፊቱ ታሪኩ ያወራ ነበረ። እኔ ጫካ ውስጥ ነበር አለ። ጫካ ውስጥ ነበረ የምቀመጠው አለ። እናቴና እህቴ ታሞ ምንም በቃ ምበላውም የለም አለ፣ ምንጠጣውንም የለም አለ። እናቴም ያው ያማታል አለ። በፊት ግን ሳያማት በፊት እኔ እሷ ሳትበላ ነው እኔ አዝላኝ ስራ ቦታ የምትሄደው፣ እኔ አዝላኝ ነው ቆጮ የምትቆርጠው የነበረው፣ እኔ አዝላኝ ነው ስራ ቦታ የምትሄደው የነበረው። እሷ ሳትበላ ነበረ እኔ የምታበላኝ፣ እኔ ነበር የምታጠጣኝ። ተይ ስላት አይ እኔ ምንም አልሆንም አንተ ብቻ ብላልኝ ትለኝ ነበረ አለ። ትምህርት ቤት መጥቼ ምበላው ነገር አጥቼ አለቅስ ነበረ። ጫካ ውስጥ ቁጭ ብዬ አለቅስ ነበረ አለ። ያው ቤታችንም ከጫካም ስለማይሻል ቤታችንም ያለንበትም ስለማቅ ጫካ ሂጄ ነበረ ቁጭ ምለው። ከትምህርት ቤት ስመጣ የት ነው ምገባው ብዬ ልጆች ትምህርት ቤት ምሳችን እንበላ ነው ብሎ ሲሄዱ እኔስ መጥቼ ሰው ልብሱ ታጥቦ እጁን ታጥቦ ወደ ምግቡ ሲሄድ እኔ ግን ቁጭ ብዬ ማለት ነው አለቅስ ነበር አለ። እናቴ ለምን እሷንም በእጇ ላይ ምንም ስለሌላት ትሳቀቃለች፣ የሆነ ነገር ይሰማታል ብዬ በቃ እታገስ ነበር አለ። ከትምህርት መጥቼ የማልበላበት ጊዜም አለ አለ፣ የማልጠጣበት ጊዜም አለ አለ። በቃ የሚናገረው ልባችን የሚነካ ማለት ነው። እና ዛሬ የመጣሁት እንግዲህ የኢትዮጵያ ሕዝብ ላመሰግን ነው የመጣሁት አለ። ለእኔ ታሪኬን ስለቀየሩልኝ እንደዚህ ታሪክ የተቀይሮ ሳየው እኔ ራሱ በጣም ግርም ነው የሚለኝ። በፊት ምን ነበርኩኝ፣ አሁን ምን ነበርኩኝ አለ። እውነትም ስንናገር ጀማል ፊቱ ራሱ ተቀይረዋል። እውነት ብዙዎቹ የጀማል የጀሞ ጡንቻ የጀሞ ጡንቻ ይላሉ። እውነት ነው። እዛ ቀን ያያችሁት ወደ ኋላ ሄዳችሁ እዩትና ማለት ነው የእሱ ቤት ገብታችሁ እውነት ነው የሚናገረው ቃላት ሁሉ በቃ ታውቃላችሁ፣ የሆነ ልባችሁ የሚነካ በቃ ወንድም ያ ወንድም ነው። ወንድም ልዩነት የለውም ወንድማችን ማለት ነው። ግን በቃ የሆነ ወንድ ልጅ ሲያለቅስ የሆነ ልባችሁ በቃ ማይራራ አለ፣ ልቡ ማይራራ አለ። እኔ ወንድ ልጅ ልስራ ብሎ ደግሞ የሚሰራው ነገር ሲያጣ ልስራ ብሎ ማለት ነው። ግን እንደዚህ ስራ ሰጥቶት የሚሰራ ወንድ ለምን የፈለገ ነገር አይሆንም ማለት ነው። እንደዚህ የሚሰራ እንደዚህ ጠንካራ ከሁሉም እናቱ የሚወድ ማለት ነው። እናት የሚወድ ሰው፣ እህቱን የሚወድ፣ ወገን የሚወድ ሰው የዛ ሰው የፈለገ ነገር ቢደረግለት ምንም አይቆጨንም ማለት ነው። እና የጀማል ህይወት እንግዲህ ዛሬ እንዲህ ተቀይሮ ወጥቶ ለማመስገን የኢትዮጵያ ሕዝብና የጓደኞቹ የወገኖቹ ሊያመሰግን ወጣ ማለት ነው። እዛ ቀን አይታችሁ ነበረ። የሀልሚም ወንድም መጥቶ ያሉበትን አይቶ ሄደዋል። አንዳንዶቹ እንግዲህ መጥቶ ያዩት ነበረ፣ ጎብኝቶ የሄዱ ነበረ ቤቱንንም እናቱንንም። አሁን ደግሞ እናቱን ማሳከም ነው የሚፈልገው። እናቱን አሁን ቤቱ ምናምን እንግዲህ አስተካክለዋል። ሞላ ጎደለም ግን አልሐምዱሊላህ ባሉበት ይሻላል። ገብታችሁ ብታዩት በጣም ነው የሚያምረው። ማሻአላህ ያው ቤቱም ይቀረዋል፣ ቤቱም ይቀረዋል ትንሽ ተውጭውም እንትን አላሉትም፣ ጭቃ ምናምን ገና እንትን አልተባለም። እንግዲህ የተንቢ ደግሞ ጅብስ በጅብስ በሲሚንቶ ግርፍ እንደዛ ስራው አለችው። እሺ ይቻላል ሲላት፣ አዎ ችግር የለም ይሰራል እንደዛ አለችው። ለምን ያሉበትን ቦታ በጣም ይሄ ጎርፍ የሚመጣ ዝናብ የሚመጣ አላህ አያምጣው እንጂ መጥፎ ቦታ ነው ያሉበት ማለት ነው። ያው ገጠር ታውቃላችሁ ማለት ነው። እና እኔ ጀማል ወላሂ በጣም ጠንካራ ልጅ፣ ጎበዝ ልጅ እና እንግዲህ ብዙ ነገር ሰምቶ እንዳልሰማ የሚሆን፣ ብዙ ነገር አይቶ እንዳላየ የሚሆን፣ የእናቱን የሚሳሳላት፣ እናቱን አንድ ጊዜ በመጥፎ ዓይን አይቷት አያውቅም፣ ጮሆባት አያውቅም እናቱን ማለት ነው። ሁሌ እናቱን ያልሆነ ነገር እማ እንዲህ ነው ብሎ ሲያስብ ራሱ በቃ ይሄ ነገር የአንዳንድ ወንዶች ትምህርት ይሆናቸዋል ማለት ነው።
ብዙዎቻችሁ አላችሁ እናታችሁ የምታሰቃዩት፣ እናቶቻችሁ ሄዳችሁ ይሄን አልሰጠሽኝም ብላችሁ የምታስለቅሱ፣ እቃ የምትሰብሩባት ብዙ ወንዶች አላችሁ ማለት ነው። ግን ሄዳችሁ ከጀማል ተማሩ ማለት ነው። ጀማል ምን አይነት ሰው ነበረ? እንዴት አይነት ሰው ነበረ? ምን አይነት ልጅ ነበረ? አሁንስ ለምን ተቀየረ? የእናቱ ምርቃት ነው ወይስ የራሱ ነው ብላችሁ ማለት ነው ገብታችሁ ማየት ትችላላችሁ ማለት ነው። ጀማል ማለት በጣም ጀግና፣ በጣም ታታሪ፣ በጣም ጎበዝ ጎበዝ የወጣለት ማለት ነው። እንዲህ አልቅሶ ሲናገር ያለቀሰው ለምንድን ነው? የደስታ ለቅሶ ነው። በፊት ያለበት ችግርና አሁን ያለበት የደረሰበት ስላየ እሱ ነው አሁን የሚያስለቅሰው ማለት ነው። ትክክል ነው፣ ያስለቅሰናል ማለት ነው። ብዙዎቻችን እስቲ ብዙ ነገር አልፈን ብዙ ነገር ተሻግረን ለአንዳንድ ነገር ስንበቃ ማለት ነው ድንጋጤ ራሱ አያስለቅሰንም? ያስለቅሰናል። ይሄ ልጅ እኮ እናቱም ታማሚ እህቱም ታማሚ ያላባት ያደገ ልጅ ነው ማለት ነው። በጣም በቃ የሚነግራችሁ የእሱ ህይወት ሲነግራችሁ ልባችሁ ይነካል ማለት ነው። ያው ብዙ እኔ እከታተላለሁ፣ አንዳንዴ ይመጣልኛል። ሁለቱም ስልኬ ላይ ነው እንትን ያለኩት እና subscribe ያለኩት። አንድ ቀን ሲያለቅስ ምናምን አይቼ ምን ሆኖ ነው የሚያለቅሰው ብዬ ዝም ብዬ ስገባ እንትና ለቃ ነው ያየሁት፣ ሀሊማ ለቃ ነው ያየሁት እንጂ አላየሁም ነበር። እኔ አልከታተልም፣ አዲስም ዩቱብ ስለሆነ ብዙም አልከታተለውም ነበረ ማለት ነው። እና አንዳንድ የኢትዮጵያ ሕዝቦች ማለት ነው ወላሂ በጣም ነው የምናመሰግነው። አላህ ይስጣችሁ እንደዚህ እንደዚህ ያደረጋችሁት እንግዲህ በእናንተም ነው። አንድ ሁለተኛ አንደኛ ደግሞ ከፈጣሪ በታች ከአላህ በታች አመሰግነው የተንሚ ናት። የተንሚ ይህን ልጅ አግኝታ እንደዚህ ባታረገው እንደዚህ ባሰራለት እስካሁን ምንም ማንም ዞር ብሎ የሚያየው ሰው ወይ እንዶ ወንድ ልጅ ታውቃላችሁ ሲጨክን መጥፎ ነው። አንድ ነገር ሆኖ ታውቃላችሁ ወንድ ልጅ እጁ ኪሱ ሲያጣ ሲቸግረው ሲርበው ቤተሰቡ እንዲህ ሲሆንበት በሆነ ውስጥ ይገባል፣ ይሳሳታል። የማይሳሳት ነገር የለም። እንኳን ወንድ ሴትም ትሳሳታለች። እኔ ከዚህ ኑሮ ባልኖርስ ብላ ራሷን ለማጥፋት ትሞክራለች። ግን ይሄ በጣም ጀግና፣ ጎበዝ፣ ታታሪ እናቱን እንግዲህ አሁን እናቱ ራሱ ፊታቸው ራሱ ፈገግታ ያው እናት ብዙ አያወሩም። በቃ ታውቃላችሁ የአእምሮ ጭንቀት የሆነ ነገር አለባቸው። ያው እሱ ማሳከም እናቱ ማሳከም ነው የሚፈልገው። አሁን እንዲህ ሆና ሳይ ልቤ ይነካል ብሎ ነው ያለቀሰው ማለት ነው። እናቴ በፊት የኔ በጣም ጀግና፣ የኔ ትልቅ ነገር፣ የኔ አዝላኝ ነው በቃ የሄደችበት ትልቅ አዝላኝ ነበር አለ። እሷ ሳትበላ ነበር እኔ የሚያበሉኝ አለ። እና እናቴ አሁን ደግሞ ታማብኝ ደግሞ እንዲህ ሳይ ደግሞ ልቤ ይነካል፣ ልቤ ተነካ አለ። ስለ እናቴ ተወርቶና እውነት እናት ማለት እናንተ በቀልድ ነው ያለን አለ። እናት ግን በጣም ከባድ ናት ብሎ እንግዲህ ብዙ ነገር ስለ ታሪኩ ያወራ ነበረ እላቸዋለሁ። ያው እሱ ቤት ስትገቡ ታለቅሳላችሁ፣ ወላሂ ያስለቅሳል። በቃ ሁኔታውንም አነጋገሩንም ስታዩት በቃ እንደዚህ በቃ ስታዩት የሆነ የሚያስለቅሳችሁ ነገር አለ። ግን የሰው ልጅ ማያልፍ ነገር የለም። እስቲ አንዳንድ ወንዶች ማለት ነው ገብታችሁበት ተማሩ ማለት ነው። የእናት ደግሞ ምርቃት የእናት ፍቅር በጣም ይጨምራል እንጂ አያሳንስም።
መቼም እናቱ ማይወድ አለ ብዬ አላስብም። እናቱን አይወድም ብዬ የምሰው እንግዲህ የለም ብዬ አላስብም። አንዳንድ አሉ አንዳንድ አሁን እናቴ ይሄን ካልሰጠሽኝ፣ ይሄን ካላረግሽልኝ፣ ይሄን እንትን ካላልሽልኝ፣ ይሄን ካልበላው፣ ይሄን ምግብ ያስፈልገኛል፣ ይሄን ልብስ ያስፈልገኛል ብሎ እናትየው ራሱ ባልሆነ ውስጥ የምትገባ እናት አለች ማለት ነው። ግን ይሄ ልጅ ጀግና ጀግና ማለት ነው። እና ወንድማችን አይዘው፣ የሰው ልጅ ማያልፍ የለም ወላሂ እኛ ይቆይብናል እንጂ ትዕግስት ካለን በብዙ ነገር እናልፈዋለን። መቼም ወደ ኋላ አንሄድም፣ ወደፊት ነው የምንሄደው ማለት ነው። ብዙዎቻችንም እውነት ነው፣ ብዙ ሰው ነው ይሄ ነገር ችግር የቀመሰውና ያየው ማለት ነው። ይሄ ችግር ሳያየው ችግር ሳይቀምስ ስግደት መጣ ብዬ ማስበው ሰው የለም። ስግደት የመጣ ድልቶት አይደለም የመጣ ማለት ነው። ችግር ቀምሶት ብዙ ነገር ላይ ተሳልፎ ብዙ ነገር ደርሶበት ነው ወደ ስግደት የመጣው ማለት ነው። ስግደት እኛ ኑሮት ወይስ ተመችቶት አይደለም ስግደት የሚመጣ። ስግደት በጣም ከባድ ነው። የሰው ልጅ በጣም ከባድ ነው። እህቱን እንግዲህ እየደረሰባትን የሰው ሀገር ሰርታ መጥታ የደረሰችባት የደረሰባት ብዙ ታሪክ አለ። ስለ እህቱ ሲያወራ ራሱ ያስለቅሳችኋል ማለት ነው። እና እኛ ስግደት የመጣ ነው ተመችቶን አይደለም። ብዙ ችግር አልፈን ብዙ ነገር አልፈን ይሄ ልጅ ደግሞ ተኛ ይመጣጠናል እንደዚህ ልማ ነገር ማለት ነው። አሁን እንደዚህ ሲሆን እንደዚህ ሆኖ ሳየው ወላሂ በጣም ነው ደስ ያለኝ ማለት ነው። እና ጀማል አይዞህ ጠንክር፣ ጎበዝ ሁን፣ ከእንግዲህ ምንም አትሆንም። ይሄ ዋና ሰው ልጅ ቤት መቀመጫው ካለው እየፈለገ ነገር ይሁን ሰርቶ ይኖራል ማለት ነው። መቀመጫን አስተካክለሃል። እንግዲህ የኢትዮጵያ ሕዝብ እውነት የኢትዮጵያ ወንዶች በተለይ ዩቱበሮች በጣም አላህ ይስጣችሁ፣ እናመሰግናለን። እና ይህ ልጅ ህይወቱ ስለቀየራችሁት በጣም ነው የምናመሰግነው ቤተሰቦቼ። እንግዲህ ዛሬ በዚህ ነው የመጣሁት እላችኋለሁ። ስለ እሱ ታሪክ መቼም አያልቅም ማለት ነው። Subscribe፣ like፣ share፣ comment በማስቀመጥ ቤተሰቡን እሱም ጋር ሄዳችሁ በማበረታታት እንግዲህ አይዞ በማለት ተባበሩት ማለት ነው። በሌላ ቪዲዮ እስከ ስንገናኝ ድረስ መልካም ቀን ይሁንላችሁ። Bye bye።